የክፍል 6ን እይታ ስንጀምር የካሜራው ትዕይንቶች ከ3 ዓመታት በኋላ የተፈጠሩትን ያሳየናል። እናም ባለፉት 3 ዓመታቶች ውስጥ ማት አዲሷ ፍቅረኛውና አብራው ፖሊስ በመሆን እየሰራች የነበረችዋ ሴት ስለሞተች እናም በእሷ ሞት ላይ የስቴቨን እጅ ስላለበት እሱን ለመበቀል አስቦ ራይናን ከነ አሌክስ አስመልጦ እንድትወጣ ያደርጋታል። ስቴቨንም ይህንን ነገር ሲያውቅ ዴመን ከ60 ዓመታት በኋላ ኤሌና ስትነቃ እሱን በተመሳሳይ መልኩ መንቃት እንደሚፈልግ ተናግሮ ሰውነቱን በማድረቅ የሞተ ቢሆንም ነገር ግን ራይና ስለተነሳችና ዴመንን እዛው በተኛበት እንዳትገለው ፈልጎ ከሞት እንዲነሳ ያደርገዋል። ከዛም በቻለው ፍጥነት የተፈጠረውን ነገር በሙሉ ከነገረው በኋላ ሁለቱም ለማምለጥ በተለያየ አቅጣጫ መሸሽ ጀመሩ። ነገር ግን በደቂቃዎች ውስጥ ዴመንን ራይና በቁጥጥሯ ስር ታውለዋለች። እንዲሁም ስቴቨንንም ሳይቀር ማትን በመጠቀምና ማት አውቆ ስቴቨንን የቨርቬን ማደንዘዣ ወቅቶት ራሱ እንዲስት ካደረገው በኋላ ለራይና አሳልፎ ይሰጠዋል። ከዛም ራይና ሁለቱንም አንድ ክፍል ውስጥ አስቀምጣቸው ስለነበር ከዚህ የሚያመልጡበትን መንገድ መነጋገር ይጀምሩና ስቴቨን የትም ቢሸሽ ሰውነቱ ላይ ባለበት የ X ጠባሳ አማካኝነት ራይና አፈላልጋ እንደምትይዘውና እዚህ ቦታ ላይ ችግር በመፍጠር አስቀድሞ ስቴቨን ከዚህ እንዲወጣ፣ ከዛም ራይና እሱን ለመያዝ ተከትላ ስትወጣ ቫሌሪያ የምትሃት ኃይሏን ተጠቅማ ስቴቨን ሰውነት ላይ ያለውን የ X ምልክት ወደ ዴመን እንድታመጣውና ለሁለት የተለያየ አቅጣጫ ተጠቅመው እንዲያጠምዷት ተስማሙ። ዴመንም በሀሳቡ በመስማማት ለሁለት ሆነው ራይናን ማጥቃት ይጀምሩና ስቴቨን ቢላዋን በመያዝ ከዛ ቦታ አምልጦ ይወጣል። ራይናም ዴመንን ማደንዘዣዎችን ወግታው እንዲዳከም ካደረገችው በኋላ እሷ ለመሞት የቀራት አንድ ህይወት ብቻ እንደሆነ እናም በሰው ባትገደል እንኳን በሚቀጥሉት 60 ዓመታቶች ውስጥ አርጅታ መሞቷ እንደማይቀርና ቫሌሪያ የስቴፈን ሰውነት ላይ ያለውን የ X ምልክት ወደ አንተ ብታዘዋውርልህ እንኳን እኔ ስሞት በተመሳሳይ መልኩ አንተም ትሞታለህ ትለዋለች። እናም ኤሌና በቀጣዮቹ 57 ዓመታት ውስጥ ከሞት እንደምትነሳ፣ ነገር ግን ስትነሳ አይኗን ሳታያት እንኳን ከእኔ ጋር አብረክ መሞት አይቀርም ብላው ትታው ሄደች። ስቴቨን ደግሞ ከከተማ ለመውጣት በመኪና እየተጓዘ ነበር። ወዲያውኑም ራይና ትደውልለትና ሰውነቱ ላይ ባለው ጠባሳ አማካኝነት የሚያደርገው ነገር በሙሉ እየታያት እንደሆነ እናም የትም ቢሸሽ እንደምታገኘውና ካለ ችግር ቢላዋን መልሶ ቢሰጣት እንደሚሻል ትነግረዋለች። ስቴቨንም የባሰ እሷን ለማናደድ ቢላውን ከጎኑ እያለፈ በነበረው መኪና ላይ ወርውሮ ይሰካውና እሱ በሌላኛ አቅጣጫ መጓዝ ጀመረ። ነገር ግን ሰውነቱ ላይ ባለው ንቅሳት አማካኝነት እያደረገ ያለው ነገር በሙሉ ልክ እንደ ምናብ ሆኖ እየታያት ስለነበር ቢላው የተሰካበትን መኪና ተመልክተዋለች። ቫሌሪያ ደግሞ ከስቴቨን ጋር እንደተስማሙት ወደ ዴመን ጋር ትሄዳለች። ዴመን ግን ማደንዘዣ ይወጋትና ራሷን እንድትስት ያደርጋታል። እናም ከደቂቃዎች በኋላ ስትነቃ ዴመን መኪናውን እየነዳው እሷ ደግሞ እንዳትንቀሳቀስ እጆቿ በገመድ ታስሮ ነበር። ዴመንም የቫሌሪያን መንቃት ሲመለከት ያለፉትን 3 ዓመታት ከስቴቨን ሰውነት ላይ ጠባሳውን በምትሃት ኃይሏ ወደ ሌላ ሰው ማስተላለፍ እየቻለች ነገር ግን እንዳላወቀ እንደመሰለች እናም ይህንን ያደረገችው ስቴቨን ሰውነቱ ላይ ያለው ጠባሳ ከጠፋለት ወደ ሚስቲክ ፎል እንደሚመለስና እሷን ትቷት ከካርሎይን ጋር የነበረውን የፍቅር ግንኙነት እንደሚቀጥል ስላወቀች እንደሆነ እናም አንቺ ለፍቅር ብለሽ ይህንን ስላደረግሽ በተመሳሳይ መልኩ እኔም ለምወዳት ኤሌና ስል እሷን ከማዳኔ በፊት ስቴቨን ሰውነት ላይ ያለውን ጠባሳ ወደ እኔ እንዲተላለፍ አልፈቅድም ይላታል። ይህንንም እያወሩ እያለ ስቴቨን በቫሌሪያ ስልክ መደወል ይጀምራል። ዴመንም ስልኩን ያነሳውና እሱ ካለ ኤሌና መኖር እንደማይችል ስለዚህ ከሁሉም በፊት መጀመሪያ እሷን ማዳን እንዳለበት ይነግረዋል። ነገር ግን ይህንን እያወሩ እያለ ራያና ስቴቨንን ታቆስለውና ወደ መሬት ላይ ትጥለዋለች። ዴመንም ስቴቨን ላይ ራያና እንደደረሰችበት ሲያውቅ ሊያደርግ ያሰበውን ነገር በሙሉ በመተው ለቫሌሪያ ንቅሳቱን ወደ እሱ ሰውነት እንድታመጣው የምትሃት ኃይሏን መጠቀም መጀመር እንዳለባት ይነግራታል። ራያና ደግሞ ለስቴቨን ከነ አሌክስ ካመለጠች በኋላ እሷ ማምለጧን ሲሰማ ካርሎይንንና ቫሌሪያን ከማስመለጥ ይልቅ ወንድሙ ዴመንን ከሞት አስነስቶት እንዲያመልጥ እንደረዳው፣ ነገር ግን ወንድሙ የዛን ያለ እሱ እንደማይጠቅመውና ባለፉት 3 ዓመታቶች ውስጥ ዴመን ደርቆና በዚህ የሬሳ ሳጥን ውስጥ እያለ ስቴቨን ካለአንድም ችግር ሕይወቱን በሰላም እየኖረ እንደነበር እናም አንተ ሰላም የምትሆነው ወንድምክ በሕይወቱ ውስጥ ከሌለ ብቻ ነው ትለውና ቢላውን ሆዱ ላይ ትሰካበታለች። በዚህም ምክንያት እነ ቫሌሪያ እየሰሩት ያለው የምትሃት ኃይል ሊሳካላቸው አልቻለም። በሌላ በኩል ያለፉትን 3 ዓመታቶች አሌክስ ኖራና ሜሪ ሉዊስን በማገት አውቃ ሜሪ ሉዊስን ኃይሏን እንዳትጠቀም የተለየ መድኃኒትን እያስወሰደቻት ነበር። ነገር ግን ለ3 ዓመታት ያክል ይህንን መድኃኒት በተደጋጋሚ ስለወሰደችው ሰውነቷ ሙሉ በሙሉ በሚባል ደረጃ እየቆሰለና ሕይወቷ ሊያልፍ ጥቂት ቀናቶችን ቀርቷታል። እናም ኖራ ይህንን ነገር ስታውቅ መኪና ውስጥ ቁጭ ብለውና ከዚህ በኋላ ሊገናኙ ስለማይችሉ እየተሰናበተቻት ነበር። ነገር ግን ጥቂት ደቂቃዎችን እዛው መኪና ውስጥ እንደተቀመጡ ራያና ወደ እነሱ ጋር ስለመጣች ቢላውን ወርውራ መኪና ውስጥ እንዳሉ ልትገላቸው ሞከረች። ነገር ግን ቢላው በጥቂቱም ቢሆን የኖራን እጅ ቆርጧት የመኪናው ሬዲዮ ላይ ሄዶ ይሰካል። እነሱም ቢላውን ሲመለከቱ ራያና ወደ እነሱ ጋር እንደመጣች ያውቁና በፍጥነት መኪናውን እየነዱት መሸሽ ጀመሩ። እንዲሁም ሜሪ ሉዊስ መሞቷ እንደማይቀር እርግጠኛ ስለሆነች ከዚህ በኋላ ሌላ ሰው ላይ በዚህ ቢላ ችግር እንዳይፈጠር አስባ እጆቿን በቢላው ላይ በማድረግ የምትሃት ቃላቶችን መናገር ጀመረች። በተመሳሳይ መልኩ ኖራም ቢላው እሷንም ጨርፏት ስላለፈ ራያና ስትሞት በተመሳሳይ መልኩ እሷም እንደምትሞትና በዚህ ምክንያት እሷም ልክ እንደ ሜሪ በአንድ እጇ ቢላውን ትይዝና ለሁለት ሆነው የምትሃት ቃላቶችን መናገር ጀመሩ። ይህንንም ባደረጉ በሰከንዶች ውስጥ የፊኒክስ ድንጋዩ መሰነጣጠቅ ይጀምርና መኪናው እየሄደ እንዳለ ፈንድቶ ሁሉም ነገር ሲወድም ተመለከትን። እናም ካሁን በኋላ የፊኒክስ ድንጋዩ ስለጠፋና በውስጡ የያዛቸው የሰዎችና የቫምፒሮች ነፍስ ወደ ምድር ዳግም ይመለሳሉ። ይህም ስለተፈጠረ ስቴቨን ራሱን አንድ አስፋልት ላይ ቆስሎና መሬት ላይ ወድቆ እንዲሁም ከፊት ለፊቱ ሁለት መኪኖች ተጋጭተው ይመለከታል። ስቴቨንም በአፋጣኝ አንደኛው መኪና ውስጥ ያሉትን ሰዎች በማውረድ ህይወታቸውን ያተርፍላቸዋል። ከደቂቃዎችም በኋላ ፖሊሶችና አምቡላንስ ወደዛ በመምጣት ስለ አደጋው ስቴቨንን አንዳንድ ነገሮችን መጠየቅ ጀመሩ። እንዲሁም ከኪሱ ውስጥ መታወቂያውን ያወጡትና ማርቲ በማለት ይጠሩታል። ስቴቨን መታወቂያው ላይ ያለው ፎቶ የእሱ ስላልሆነ እሱ ስሙ ስቴቨን ሳልቫቶር እንጂ ማርቲ እንዳልሆነ ይነግራቸዋል። ፖሊሱ ግን ሰክሮ ይህንን አደጋ ያደረሰ ስለመሰለው እጆቹን በካቴና እያሰረው እያለ ስቴቨን በመኪናው መስታወት በኩል የራሱን ፊት ሲመለከት የሚታየው የማያውቀውን ሰው ነበር። በዚህ ጊዜ ስቴቨን ቫምፒር ቢሆንም ነገር ግን የተነሳው በማያውቀው ሰው ሰውነት ውስጥ እንደሆነ ይገባዋል። ከዛም ከፖሊሶቹ ለማምለጥ እጆቹ በካቴና እንደታሰሩ ወደ ጫካው እየሮጠ መግባት ጀመረ። በሌላ በኩል ዴመን ደግሞ ወንድሙን በማጣቱ ተስፋ ቆርጦ በመኪና እየተጓዘ ነበር። ወዲያውኑም ከፊት ለፊቱ ስቴቨን ሲመጣ ይመለከተዋል። ከዛም እየተፈጠረ ያለው ነገር ግራ ገብቶት ወደ መኪናው እንዲገባ አደረገው። ነገር ግን ስለ ዴመን የሚያውቀው ምንም ነገር ስላልነበር በድጋሚ ስቴቨን ትውስታውን ያጣ ይመስለዋል። እውነታው ግን በስቴቨን ሰውነት ውስጥ ሌላ ቫምፒር ስለተነሳ ነበር። ራይና ደግሞ የፊኒክስ ድንጋዩ አሁን ላይ ስለተበላሸ እስከ ዛሬ ድረስ ሞተው በዛ ፊኒክስ ድንጋይ ውስጥ ነፍሳቸው የነበሩ ሰዎች ጩኸትና ሁካታ ወደ አይምሯ እየመጣ እየታመመች ነበር። እናም በዚህ ምክንያት ለማት ትደውልለትና ከአሌክስ ሰዎች ስላስመለጣት ብቸኛ እዚህ ልታምነው የምትችለው ሰው እሱ እንደሆነ እናም እንዲረዳት ጠየቀችው። ነገር ግን ይህንን እያደረገች እያለ ቫሌሪያ ለስቴቨን ለመበቀል ብላ ወደ እሷ ጋር በመምጣት ትይዛታለች። ከዛም ወደነ አላሪክ ቤት ትወስዳትና ስቴቨንን ለማግኘት ምን ማድረግ እንዳለባቸው መጠየቅ ጀመረች። ነገር ግን ለአላሪክ ወዲያውኑ ዴመን ደውሎለት ስቴቨንን እንዳገኘውና ነገር ግን ምንም አይነት ትውስታ እንደሌለው ይነግረዋል። በዚህ ጊዜ አላሪክ የፊኒክስ ድንጋዩ ስለጠፋ ሌሎችም ቫምፒሮች ወደ ምድር እንደመጡ እናም አሁን ካጠገቡ ያለው ሰውነት የስቴቨን ቢሆንም ነገር ግን በውስጡ ያለው መንፈስ የሌላ እንደሆነና ምናልባት የስቴቨን ነፍስ በ normal ሰዎች ሰውነት ውስጥ ከተነሳ ከዚህ ቀደም ጆን እንዳጋጠማት ከ3 ቀናቶች በኋላ መሞቱ እንደማይቀር ይነግረዋል። ቫሌሪያ ደግሞ የስቴቨንን አድራሻ ለማጣራት ስለፈለገች እጆቿን በራያና ጭንቅላት ላይ አድርጋ የምትሃት ቃላቶችን ስትናገር የስቴቨን አድራሻ ባታውቀውም ነገር ግን የመኪና ግጭት እንዲሁም ወደ ጫካ እየሮጠ ሲሸሽ ትመለከታለች። እናም ይህንን ባየችበት ቅጽበት በቴሌቪዥን ላይ ስቴቨን ያለበትን ሰውነት ፎቶውን እያሳዩት ማርቲ የተባለ ወንጀለኛ እንደሆነና ዛሬ የመኪና አደጋ አድርሶ ከፖሊሶች በማምለጥ እንዳመለጠ እናም ይህንን ሰው ከተመለከታችሁ ጠቁሙን በማለት ሲናገሩ ትሰማለች። አላሪክም ለዴመን ይህንን ነገር ስለተመለከተ ይነግረውና ዴመን ከፖሊሶች መረጃ ለማግኘት ብሎ አውቆ የፖሊስ ልብስን ከዚያው አንስቶ በመልበስ ወደ ውስጥ ይገባል። አንደኛው ፖሊስም ወደ እሱ ጋር በመምጣት መታወቂያው እንዲያሳየው ጠየቀው። ዴመን ግን ፖሊሱን እያናዘዘው እሱ ማት የተባለ ፖሊስ እንደሆነና ሚስቲክ ፎል ውስጥ እንደሚሰራ ይነግረዋል። ይህም እየተፈጠረ እያለ ዜናውን የሰማች አንዲት ሴት ወደ እነሱ ጋር በመምጣት ጠዋት ላይ በመኪና እየተጓዘች እንደነበር እና ማርታ የተባለ ወንጀለኛ ወደ እሷ ጋር በመምጣት ስልክ እንድታስደውለው ጠይቋት እንደነበርና እሷም ወንጀለኛው መሆኑን ስላወቀች ስልኩን እዛው ትታለት በመኪና እንዳመለጠችው ትናገራለች። ዴመንም ስቲቨን ያለበትን አድራሻ ስላወቀ በአፋጣኝ ልጅቷ በሰጠችው አድራሻ መጓዝ ይጀምራል። ነገር ግን በቦታው ላይ ከሰዓታት በኋላ ሲደርስ በረዶ እየዘነበ ስለነበር ስቴቨን አቅም አንሶትና ራሱን ስቶ መሬት ላይ ያገኘዋል። በመቀጠልም የካሜራው ትዕይንቶች በቀጣዩ ቀን ላይ የተፈጠረውን ያሳዩናል። እናም ዴመን የስቴቨንን ነፍስ ስላገኘው ከሰውነቱ ጋር በማጣመር ወደ ቀድሞ ማንነቱ ሊመልሰው እያሰበ ነበር። በስቴቨን ሰውነት ውስጥ ያለው ቫምፒር ግን አሁን ያለበት ማንነት ስለተመቸው ከነዴመን በማምለጥ ያገኘውን ሰው እየገደለና ወደ አንድ ባር ገብቶ ውስጥ ያሉትን ሰዎች አንድም ሳያስቀር በጭካኔ ደማቸውን ጠጥቶ ይገላቸዋል። እንዲሁም እነ ዴመን እያፈላለጉት እንደሆነ ሲገባው ጭራሹኑ የስቴፈን ትክክለኛ ነፍስ ያለበትን ሰው በእሳት አቃጥሎ ሊገለው ሲል ዴመን ከአላሪክ ጋር በመሆን ወደ እነሱ ጋር በመምጣት የስቴፈን ሰውነት ላይ የቨርቬን ማደንዘዣዎችን ይወጋውና ራሱን ስቶ እንዲወድቅ ያደርገዋል። የአሌክስ ሰዎች ደግሞ ሜሪ ሉዊስ ኃይሏን እንዳትጠቀም የሚያደርጉትን መድኃኒት የሚሰሩት የራይናን ደም በመጠቀም ነበር። እናም ባለፉት 3 ዓመታቶች ውስጥ ኤንዞና ቦኒ የፍቅር ግንኙነት የጀመሩ ሲሆን አሌክስ ቤኒ እንድታደርግላት የምትፈልገው አንድ ነገር ስላለ እሷን ማፈላለጓን ትቀጥላለች። ኤንዞ ግን ፍቅረኛው ቦኒ በአሌክስ ቁጥጥር ስር እንዳትውል ፈልጎ የአሌክስ ሰዎች ሜሪ ሉዊስ ኃይሏን እንዳትጠቀምበት የሚያደርገውን መድኃኒት ስለሰረቀ መድኃኒቱ ኃይልን ከመጠቀም ከመከልከል በተጨማሪ ያለችበትን አድራሻ በምትሃት ኃይል እንዳያገኙት ያደርጋል። እናም ኤንዞና ቦኒ በዚህ ነገር ተስማምተው የምትኖርበትን ከተማ በመቀየርና ይህንን መድኃኒት በየቀኑ አንዳንድ እየወሰደች አሁን ላይ እንደዛ እየኖሩ ይገኛል። ነገር ግን ሜሪ ሉዊስ በተደጋጋሚ ይህንን መድኃኒት በመውሰዷ መሞቷን ኤንዞ ሲያውቅ እንዴት ቦኒን ከዚህ ነገር ማዳን እንዳለበት ማፈላለግ ጀመረ። ቦኒ ደግሞ የአእምሮ ሕክምና ውስጥ የምትገኘዋንና የአሌክስ እህት የሆነችውን ቨርጂኒያን እህቷ አሌክስ እሷን ለ3 ዓመታት ያክል እያፈላለገቻት እንደነበር፣ ነገር ግን መድኃኒቶችን እየወሰደች እንደተደበቀችና ለምንድን ነው የምትፈልገኝ በማለት ትጠይቃታለች። ቨርጂኒያም እነ አሌክስ በሚጠቀሙበት እስር ቤት ውስጥ ground ላይ የተለየ ክፍል እንዳለ እናም ያንን ክፍል መክፈት የምትችለው የቤኔት ጠንቋይ እንደሆነችና ከዛ ክፍል ውስጥ ደግሞ መውጣት የሌለበት ሰው ውስጥ ስላለ መቼም ቢሆን እነሱን ለመርዳት ፈቃደኛ እንዳትሆኚ በማለት ጠየቀቻት። ቦኒ ግን ለ3 ዓመታት ያክል ከነሱ ስትሸሽ እንደነበረች እናም ነፃነቷን የምታገኝ ከሆነ ግዴታ እነሱን ለመርዳት ፈቃደኛ መሆኗን ትነግራታለች። ቨርጂኒያም በእሷ ሀሳብ ልትስማማላት ስላልቻለች ከጎኗ የነበረውን መስታወት ትሰብረውና ቦኒን ልታጠቃት ሞከረች። ነገር ግን የሆስፒታሎቹ ዶክተር ወደ እነሱ ጋር በመምጣት ማደንዘዣ ወግተዋት ይዟት ይሄዳሉ። በክፍል 6 የመጨረሻዎቹ ትዕይንቶች ላይ ቫሌሪያ እንደሚገላት ብታቅም ነገር ግን ስቴቨንን እንዴትም ተታግላ ወደ ትክክለኛው ሰውነቱ መቀየር ቻለች። ከዛም ከተነሳ በኋላ ለመጀመሪያ ጊዜ ከተገናኙበት ሰዓት ጀምሮ እሱን ስታፈቅረው እንደኖረች እናም አንተ ከኔ የተሻለ ህይወት ስለሚገባክ ወደምታፈቅራት ካሮሊን ጋር ተመልሰክ ደስተኛ ህይወትን እንድትኖር እፈልጋለሁ ብላው ተሰናብታው ትሄዳለች። ኤንዞ ደግሞ ወደ ቦኒ ጋር በመሄድ እየወሰደችውን ያለውን መድኃኒት ማቆም እንዳለባትና ካለበለዛ ግን ቀን በቀን እየገደላት እንደሚመጣ ይነግራታል። ነገር ግን ይህንን እያወሩ እያለ ዴመን ቦኒን ሊመለከታት ከ3 ዓመታት በኋላ ለመጀመሪያ ጊዜ ወደ እሷ ጋር ይመጣል። ቦኒም ገና ስትመለከተው ከ3 ዓመታቶች በፊት ጓደኛሞች የነበሩ ቢሆንም ነገር ግን ሳይሰናበታት ስለሞተ ተናዳበት እላዩ ላይ በሩን ስትዘጋበት ተመልክተን ክፍል 6ን እዚህ ላይ ያበቃን። ቤተሰቦች፣ በቀጣይ በክፍል 7 እስከምንገናኝ ድረስ ቸር ሰንብቱ።